አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክብራትና ክብራን ውድና የተከበራችሁ የዳውድ ቲዩብ ተከታታዮች፣ ውድ ኢትዮጵያውያን እንዴት ናችሁ? ልኝ ሰላም ነው። እኔ አልሐምዱሊላህ። እንዴት ናችሁ? ሁላችሁንም ሰላም ብያችኋለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ግጥም ነው። ሀገራችን ያለበትን ሁኔታ የእርስ በርስ ጠብ በማስመልከት ውስጤን የኮረኮረኝን ውስጤን የተሰማኝን የገጠምኩት ግጥም ነው ራሴው እና የማቀርብላችሁ ግጥም ነው። ካዳመጣችሁ በኋላ ሁላችሁም የተሰማችሁን comment ላይ ያስቀምጡልኝ። Like እያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ። እንግዲህ ውስጤን የነካኝን በውስጤ በተሰማኝን ስለ ሀገሬ ያዘንኩበትን ነገር በግጥም መልኩ ነው የማቀርበው ማለት ነው። Like እያደረጋችሁ ላልደረሰ እንድታደርሱልኝ እላችኋለሁኝ። ሁላችሁንም እወዳችኋለሁ። የግጥሜ ርዕስ ምን አለች ኢትዮጵያ? ምን አለች ኢትዮጵያ? የግጥሜ ርዕስ ነው። እንግዲህ ወደ ግጥሙ እንለፍ። የግጥሜ ርዕስ ምን አለች ኢትዮጵያ? ምን አለች ኢትዮጵያ? ምን አለች ሀገሬ? አልወጣልኝ አለ ባፌ ተናግሬ፣ ለምን ጎመዘዘ የማፀኗ ፍሬ? ወንድም ከወንድሙ ሲሆን ባላንጣ፣ ለካንስ ይበልጣል የፈጣሪ ቁጣ። የአንድ እናት ልጅ ሆኖ ሰው እንዴት ይለያል? ሰፊ አገሩን ትቶ ለክልል ይጣላል። አወይ የኔስ ሀገር አልወጣም ፀሐይሽ፣ አይ አለመታደል ጨላለመ ቀንሽ። ወልደሽ ያሳደግሽው ሊያጠፋሽ ሲመጣ፣ ቀንሽ ሲጨላልም ፀሐይሽ ካልወጣ። ወልደሽ ያሳደግሽው ሊያጠፋሽ ሲመጣ፣ ባንቺ ከዘነበ የፈጣሪ ቁጣ። ታዲያ ምን ልናገር ከቶ ምንስ ላውራ? እንኳን ለተመልካች ለሰሚውም ግራ፣ ታሪኩን ረስቶ ሳያይ ወደ ኋላ፣ ሀገር ማለት ትቶ በክልል ሲጣላ፣ መነጋገር ትቶ ሲግባባ በዱላ፣ እንቆቅልሽ ተረት እንቆቅልሽ ሲጠፋበት መላ፣ ፈጣሪም ይቆጣል እንኳንስ ሌላ። አዎ ተቀየመ አምላክም አዘነ አዘነ አዘነ፣ በለምለሟ ምድር መከራ ዘነበ። አዘነ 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 ሰው ሁሉ የዱር አራዊቱ፣ ያልታሰበ አደጋ መጣ በሌሊቱ፣ ያልታሰበ አደጋ መጣ በሌሊቱ። ያማል ያስለቅሳል፣ እንባንም ያፈሳል፣ እጅግ ያሳዝናል፣ በጣም ያስተግዛል። ሰው ሀገሩን ትቶ ለክልል ይጣላል። ያኔ ወይኔ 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 አይሉት ወይ አይሉት ጀግንነት ወይ አይሉት ሞኝነት፣ ሰላም እየናደ ያመጣል ድህነት ድህነት ድህነት። የእርስ በርስ ግጭት የእርስ በርስ ዱላ፣ እንኳን ለኢትዮጵያ አልሆነም ለሌላ፣ እንኳን ለኢትዮጵያ አልሆነም ለሌላ። ገጣሚ ዳውድ ነኝ። አድርሱልኝ ለዘረኞች ለግፈኞች። ስላዳመጣችሁ ከልብ አድርጌ አመሰግናለሁ። እንግዲህ እኔ የተሰማኝን ነው የጻፍኩት ማለት ነው። ውስጤን የረበሸውን ስለ ሀገሬ ጉዳይ ውስጤን የረበሸውን ነገር ነው የጻፍኩት። እንግዲህ የተሰማኝን ነው ማለት ነው። በአሁን ሰዓት ብዙ ነገር እየሆነ ነው ያለው። ንብረት እየተዘረፈ ነው። የእርስ በርስ ጠብ ነው። ሴት እየተደፈረ ነው በየቦታው ማለት ነው። ተከሌ ወገን ተከሌ ወገን የምለው ነገር የለኝም። ስለዚህ በዛ ተነሳሽነት የገጠምኩ ግጥም ነው የተሰማኝም ማለት ነው። ይህን ይመስል ነበር። ሁላችሁም እወዳችኋለሁ። እስኪ አንድ ቪዲዮ ደግሞ ሌላ ልጋብዛችሁ። ሰላማችሁ ይብዛ። ሁኑ።
እኛ ነው እያለቅን ያለነው እንጂ መቀሌ ላይ ታይቶ በማያውቅ ፎቅ ላይ ነው የሚገኙት እነሱ። እኛ ነው በረሃ ላይ ተጥለን እየሞትን የነበር ነው። ባለሀብቱና ባለስልጣኑ ቤቱ ላይ ነው ተከማችቶ። አንድ የባለሀብታ የሀብታም ልጅ እኮ አታገኝም እዛ ላይ፣ የድሆች ልጅ እኮ። ስለዚህ እንደዛ ማድረግ የለበትም። የዓለም ሕዝብ ቢያየን ጥሩ ነው። የሞትን ዝም ብሎ እያየ ነው። አፋር አንዴ ህዝብ እየገደልክ፣ ሁለቴ ደብረጽዮን እኮ 1000 ዓመት አይኖርም። የትግራይ ህዝብ እና የአፋር ህዝብ ነው 1000 ዓመት መኖር የሚችለው። ስለዚህ ለአንድ ሰው ባለስልጣን ብለህ፣ ለአንድ ሰው ብለህ የሞተ ሰው እናንታችሁ አላያችሁም። እዚህ ጋር ነው ነበርኩ። የሞተ ህፃን እንደኔ ቢማረክ ኑሮ ጥሩ ነበር። ብዙ ህፃኖች ሞቷል። ምንም አያውቁም። ጥይት መተኮስ የማይችሉም ነበሩ።
የጌታቸው ረዳና የደብረጽዮን ልጅ የሉም። እኛ ነው በዚህ ችግር በዚህ ስቃይ እየተሰቃየን።
የድሃ ነው ጠባቂ የሌለው ሰው የሞተ አለው የድሃ ነው። እዚህ እንደምታዩት የደብረጽዮን ልጅ የለም። የጌታቸው አሰፋ ይሁን የጌታቸው ረዳ ልጅ የለም እዛ ጋር። የትግሬ ድሃ ልጅ ግን እዛ አለ፣ የሞተም አለ።
ይሄ ጦርነት እንዲቃወሙ ነው የምነግራቸው።
ወጣቱ እንዳይወጣ ደብረጽዮንና ጌታቸው ረዳ የሚያደርጉት ጥሩ እንዳልሆነ፣ ሌላም ወጣቱም እንዳይወጣ ለሞት እንዳይሆን።
እዛ ጦርነት ላይ ከፈለጋችሁ ሸሹ፣ ከቻላችሁ ማለት ነው። ካልቻላችሁ ደግሞ ቤታችሁ ላይ በቃ አፈር ቆፍረ መግባት ይቻላል። ከዛ ጦርነት ላይ መግባት አንድ ህዝብ ለህዝብ መጠፋፋት የለበትም። ይሄ ነው የምላቸው። እኔ ሌላ የምላቸው ነገር የለም።
እዚህ ላይ ሰላም የለን፣ ትግራይ ሰላም እናደርጋለን ብለው ሄዱ። ትግራይም ጦርነት ነው የሆነው።
ስታስበው በጣም ነው የሚያሳዝንህ። በዚህ ሰዓት፣ በዚህ እድሜ፣ በዚህ 21 ክፍለ ዘመን እንደዚህ ነገር ይሄ ጦርነት መፈጠሩ በጣም ያሳዝናል። ጥፋቱ ደግሞ የእኛ እንደሆነ ያስታውቃል።
ክህደቱ እንደ ሰው ስታየው፣ እንደ ራሴ አሁን እኔ ወንድሜ ያለ መከላከያ ሰራዊት በወንድሜ ላይ ነው የተደረገው ያንን ማለት ነው።
እኛ ከአንድ ማህፀን ወጥተን ይህን መፈጠር አልነበረበትም። ከመሀል ተፈጥሯል።
ቅድሚያ ለሀገራችን ቅድሚያ መስጠት ነበረብን። እሱም ጥፋታችን ነው። ከጥፋታችን ተምረናል፣ ጸጽቶናል። ለኢትዮጵያ መንግስት እና ለሀገር መከላከያ ሚኒስቴር ይቅርታ እንጠይቃለን በስሜና በዚህ ያለን ታራሚዎች።
ምርኮኛ ነኝ። ተማርኬ ነው መጣሁት። ዞሮ የኢትዮጵያ መከላከያ ሰራዊት ለትግራይ ሕዝብ በጣም በቃ በክረምት ላይም አጨዳ ላይ የሆነ ልማት ገደም እንደዛ አይነትም ለትግራይ ሕዝብ በጣም እየሰራ ቆይቷል። ከዛ እየሰራ ያለ ግን ይሄን ሁኔታው ሲፈጠር እንደዚህ መፈጠሩ በጣም እኔ በራሴ በጣም ያሳዝናል።
ያው የህዝቡ አኗኗር እያየነው ነው። ሁላችንም ኢትዮጵያውያን ገጠር ውስጥ ብትገባ መቀሌ ራሱ ውሃ ራሱ የሌለው አጋጣሚ ነው ያለው። መቀሌ ትልቅ ከተማ ተብሎ ማለት ነው። ለህዝቡ እንደ አሳቢ የራሱ ፖለቲካ እያሰራጨ ግን አሁን ራሱ ህዝቡ ያለበት ሁኔታ ያው እንዲያደርሰው ያው እንትን እያደረገው ነው ያለው ማለት ነው።
የሚያሳዝነኝ ጦርነት የሚባል ሁለቴ ሶስቴ በእድሜ ስላየሁት ነው። አለፈው ስንት ጦርነት አይተን በህፃንነታችን አይተናል። እሱ አልፈዋል። ሁለተኛ ደግሞ ጦርነት መጣ። ይሄ ጦርነት የሚያመጣው እዛ ባለስልጣናት ያሉት ነው እንጂ እኛ ጋር አለ ህዝቡ ላይ ችግር አለ ብዬ አላስብም። ይሄ ጦርነት እንዲቆም